ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل فيما يحرم على المحدث والجنب والحائض والنفساء. ውዱ የተበላሸበት ሰው፣ ጀናባ የሆነ ሰው፣ ሐይድ ላይና ኒፋስ ላይ ባሉ ግለሰቦች ላይ ሐራም የሚሆንባቸው ነገሮች ገለጻ የሚደረግበት ክፍል ነው። ሙሕዲት ውዱ የፈታ፣ ጅኑብ ጀናባ የሆነ፣ ሐይድና ኒፋስ ያለባቸው ማለት ነው። ومن أحدث ውዱ የፈታ ሰው حدثا أصغر ዝቅተኛውን ሐደስ ወይም ደግሞ ومن أحدث حدثا أصغر አነስተኛው መጭ ነገር የተከሰተበት ሰው بأن انتقض وضوءه ውዱ ይበላሽበትን ይመስል حرم عليه በሱ ላይ ሐራም ይሆንበታል أربعة أمور አራት ነገሮች ማለት ነው። حرم عليه أربعة أمور አራት ነገሮች በሱ ላይ ሐራም ይሆንበታል። ውዱ የፈታ ውዱ የሌለው ሰው አራት ነገሮችን መፈጸም አይችልም፣ ሐራም ይሆንበታል። أحدها የመጀመሪያው الصلاة ሶላት መስገድ ነው። فرضا كانت أو نفلا ግዴታም ይሁን ሱናም ይሁን፣ ሶላቱ ፈርድም ይሁን ሱናም ይሁን፣ أو صلاة جنازة ወይም ደግሞ የጀናዛ ሶላት እንኳን ቢሆን ማለት ነው። የጀናዛ ሶላት እንኳን ቢሆን ሩኩዕና ሱጁድ ተሕያ የሌለው እሱ እንኳን ቢሆን ያለ ውዱ መፈጸም አይቻልም፣ ሐራም ነው። وثانيها ሁለተኛው الطواف ጠዋፍ فرضا كان أو نفلا ግዴታም ይሁን ሱናም ይሁን የሐጁ ወይ ደግሞ ጠዋፉ ግዴታ ወይም ደግሞ ሱና ሊሆን ይችላል፣ አይፈቀድም፣ ያለ ውዱ ሐራም ነው። وثالثها ሶስተኛው حمل المصحف ቁርአንን መሸከም፣ ومثله እሱንም ቁርአንንም የመሰለ ሙስሐፍንም የመሰለ ما كتب عليه በሱ ላይ የተጻፈበትን ነገር ቁርአን للدراسة ለመማር لا للحرز ለመጠበቅ ሳይሆን፣ ሕርዝ የሚንጠለጠለው ሕርዝ አለ አይደለ? እሱ ሳይሆን ሌላ ለመማር ተብሎ በለውሑ ላይ በጣውላ ላይ የሚጻፍ አው በደብተር ላይ የሚጻፍ በምንኛውም ጉዳይ ላይ ሊጻፍ ይችላል። ሲጻፍ ግን ዋናው የተፈለገው ነገር ለመማማር ከሆነ እሱን ቁርአን ያለ ውዱ መሸከም አይቻልም። ቁርአን ሙሉውም ይሁን የተወሰነ ክፍልም ይሁን ሐታ አንድ መስመር አንድ ቃል ሊሆን ይችላል። የተጻፈ እሱ ለዲራሳ ከሆነ ለመማማር ከሆነ ያለ ውዱ መንካት አይቻልም፣ ሐራም ይሆናል ማለት ነው። ወራቢዑ አራተኛውና የመጨረሻው መስሁ አይ መሱ ወረቂል ሙስሐፍ የቁርአንን ወረቀቱ መንካት፣ ወጅልድህ ልሙተሲሊ ቢሂ በሱም የተቀጠለውን መጠበቂያውን መንካት፣ ጅልድ መጠበቂያውን ያው ቆዳ ነው ድሮ ያለውና ነው። በጥቅል ግን የቁርአኑ የታሸገበት መጠበቂያው አለ ውጭ ላይ ያለው። አልሙተሲሊ ቢሂ ማለት ምንድነው? ከቁርአኑ ጋር የተያያዘ የተቀጠለ የሆነውን እና ወሐዋሺሂ ከቁርአኑም ዙሪያ ያለውን ዳር ዳር ያለውን ክፍት ቦታውን ያለ ውዱ መንካት አይቻልም። ወከዛሊከ ኸሪጣውን መንካት የቁርአን የተቀመጠበትን የተንጠለጠለበትን የተሰቀለበትን ሻንጣ መንካትም አይቻልም። ቁርአኑ ከውስጡ እስካለ ማለት ነው። ቁርአን ከውስጡ ካለ መያዣውን በፌስታል የሚደረግ ወይም በሻንጣም ውስጥ ይቀመጥ ያንን መንካት አይቻልም። ወይም ሱንዱቅ በሳጥን ውስጥ ከሆነ ያለ ቁርአኑ ከሳጥኑ ውስጥ ባለበት ሁኔታ ላይ አሁንም መንካቱ አይቻልም፣ ሐራም ይሆናል ማለት ነው። ወይመከኑ ሚን ዛሊከ ከዚህ ነገር ይምቻቻል። አይ ሚን ሐምሊሂ ከመሸከሙ ቢገይሪ ውዱእን ያለ ውዱእ አሶብዩ ወንድ ህፃን ልጅ አው ሶብየቱ ወይም ደግሞ ሴት ህፃን ልጅ አልሙመይዛን የለዩ የሆኑ 7 ዓመት የሞላቸው ቀኝና ግራቸውን የለዩ ሽንት ቢወጡ የሚጸዳዱ ምግብ አቅርበው የሚበሉ እነሱ ናቸው። ልብሳቸውን ጫማቸውን አሳምረው በተስተካከለ መልኩ መጠቀም የሚችሉ ማለት ነው። እነሱ ናቸው። ናም እና ቢሸርጢ አን የኩነ ዛሊከ ሊዲራሳ ያም በመማር በመሆኑ መስፈርት ነው።
بشرط أن يكون ذلك ያ ነገር መሸከማቸው በመሆኑ መስፈርት ይሁን للدراسة والتعلم فيه መማርን በመፈለግ ለትምህርት ለዲራሳ ይሁን لا لغير ذلك ከዚህ ውጭ ላለ ሲቀር كنقله ማሸጋገር መውሰድን ይመስል من إنسان إلى إنسان ከአንድ ሰው ወደ አንድ ሰው من إنسان إلى آخر ከአንድ ሰው ወደ ሌላ ሰው። ይሄንን ለከሌ ስጥልኝ ብትለው አንተ ውዱ የለህም እሱም ውዱ የለውም። ግን አንተ ውዱ ስለሌለህ እሱም የለውም። እርግጥ አይደለ ያን ደረጃ ምትህ እስኪ ቁርአን ለሱ ስጥልኝ ብለህ መላክ አትችልም። የተፈቀደው ለሱም ቢሆን ለዲራሳ ለመማር እንጂ ለማንኛውም ጉዳይ ስላልሆነ ማለት ነው። ናም ሌላኛው ወየሕሩሙ ዐለል ጁኑቢ ጀናባ በሆነ ሰው ላይ ሐራም ነው። هذه الأمور الأربعة እነዚህ አራት ነገሮችና ወአምራኒ አኸራኒ ሌሎች ሁለት ነገሮች ይጨምራሉ። ያው ስድስት ይሆናሉ። አሐዱሁማ የመጀመሪያቸው ቂራአቱል ቁርአኒ ቁርአንን መቅራት ቢሊሳኒ በቃሉ ቁርአንን ሳይነካና ሳይሸከመው የሐፈዘውን ቁርአን ጀናባ የሆነች ወይም ጀናባ የሆነ ሰው ማንበብና መቅራት አይፈቀድም፣ ሐራም ነው። ቢሐይቱ ዩስሚዑ ነፍሰሁ ራሱን በሚያሰማ ልክ ማለት ነው። ቢሐይቱ ዩስሚዑ ነፍሰሁ ወለው ሐርፈን አንድ ሐርፍ እንኳን ቢሆን ሚንሁ ከሱ ከቁርአኑ ቢቀስድ ቲላወቲል ቁርአን ቁርአንን ማንበብን በመፈለግ ንያ ላይ ቁርአን ማንበብን በመፈለግ ንያ ካልሆነማ በዚክርማ ከሆነ ይቻላል። አሁን ስንተኛ የሆነ ዚክር ብንል ሐታ ቁርአን ብንቀራ ዚክር ነይተን ከሆነ ይቻላል። ቲላዋ ቁርአን ግን ልቅራ እስኪ የሚለውን በማሰብ ንያ ከሆነ ግን ወለው ሐርፈን ያለ አንድ ሐርፍ እንኳን ብትሆን ማንበብ አይቻልም። ወሳኒሂማ ሁለተኛቸው አልሙክሱ ፊል መስጂድ ከመስጂድ ውስጥ መቀመጥ ወይም መቆየት፣ አው ተረዱዱ ፊህ ወይም በሱ ላይ መመላለሱ ከተመላለሰ ማለት ነው። ላ ሙጀረዱል ሙሩር ማለፉ ሲቀር ለምሳሌ ያክል ለመስጂዱ እንደዚህ ሁለት በር አለው እንበልና ከዛ በአንዱ በር ወጥቶ በአንዱ በር ሄደ ማለት ነው። ገብቶ በአንዱ በር ወጣ ማለት ነው። ይሄ ከሆነ ይቻላል። ግን የሚመላለስ ከሆነ ግን የሆነ ዕቃ በሱ ላይ የሚያመላልስ ከሆነ ግን በመስጂድ ውስጥ መሆን የለበትም ማለት ነው፣ አይቻልም። ወየሕሩሙ ሐራም ነው ዐለል ሐኢድ ወኑፈሳ ሐይዱ ላይና ኒፋስ ላይ ያሉ ሰዎች ላይ ሐራም ይሆንባቸዋል። هذه الأمور الستة እነዚህ ስድስት ነገሮችና ወአምራኒ አኸራን ሁለት ሌሎች ነገሮች አሐዱሁማ የመጀመሪያቸው አሶሙ ጾም መጾም አይቻልም። ጾም መጾም አይቻልም። ቀብለ ልንቂጣ ደሙ ሳይቋረጥ ደማቸው ሳይቋረጥ ጾሙን የሚጾሙ ከሆነ አይቻልም፣ ሐራም ይሆናል። አማ በዕደሁ ደሙ ከተቋረጠላቸውማ በኋላ ፈየጁዙ ይቻላል። ወለው ቀብለ ልገስሊ ሳይታጠቡ እንኳን በፊት ቢሆን ማለት ነው። ሸዋርን ከመውሰዳቸው በስተፊት እንኳን ቢሆን የኒፋስም ይሁን የሐይዱ ደም ከተቋረጠ በኋላ መጾም ይችላሉ። ወላ ቡደ ግዴታም ይሆናል ሚን ቀዳኢ ማ ፋተሁማ ያለፋቸውን ቀዷ ማውጣቱ ሚን ሶሚ ረመዳን ከረመዳን ጾም የሆነ ቢሰበቢ ዛሊከ በዛ ምክንያት ቢሰበቢ ዛሊከ በዛ ምክንያት ያማን ነው ወይ ኒፋስ ነው ወይም ደግሞ ሐይዱ ነው አይደለ? በሐይዱና በኒፋስ ምክንያት ያለፈ የረመዳን ጾም ቀዷ ግዴታ ነው ማለት ነው። ወሳኒሂማ ሁለተኛውና የመጨረሻቸው ተምኪኑ ዘውጀቲ አንዲት ሚስት የምታመቻች ከሆነ አዘውጀ ለባለቤቷ ራሷን ማለት ነው። ወልአመቲ አንዲትን ባሪያ አሰይደ አሳዳሪዋን ሚነል ኢስቲምታዒ በመጠቃቀም ላይ በመተቃቀፍ ላይ ቢማ በይነ ሱረቲ ወሩክበቲ ከጉልበት እስከ እምብርት ባለ ሰውነት ማለት ነው። ከጉልበት እስከ እምብርት ባለ መሀለኛ ሰውነት ላይ የሚያመቻቹ ከሆነ ምንን ያም ቢነዘሪን በእይታም ይሁን አው ሙባሸረቲን ቢላ ሐኢልን ወይም ደግሞ ያለምንም መጋረጃ መነካካትን ሊሆን ይችላል። አይ ቢሐይቱ ተልተቂል በሸረታን ሁለት ገላዎች በሚነካኩበት ልክ አድርጎ ያለምንም ግርዶሽ የሚተቃቀፉ ከሆነ ከጉልበት እስከ እምብርት ባለ መሀለኛ ሰውነት እንደዚህ ማድረግ አይቻልም። አይደለም መገናኘቱ ይቅርና መነካከት እንኳን ራሱ አሁን ባልኩት ልክ አይፈቀድም፣ ሐራም ነው ማለት ነው። ያም ቀብለ الغسل ሳይታጠቡ በስተፊት ይህ ማድረግ አይችሉም። ወለው ባዕደ الانقطاع ከተቋረጠ እንኳን በኋላ ቢሆን ማለት ነው። ደማቸው ከተቋረጠ እንኳን በኋላ ቢሆን ሻወሩን ሳይወስዱ ከሆነ ይሄን ሁለቱን መፈጸም አይቻልም። ወቂለ ተብሏል። لا يحرم الاستمتاع መነካካት የሚሆን መተያየት፣ መተቃቀፍ የሚሆን መተያየት ሐራም አይደለም ተብሏል። ሐራም አይደለም ተብሏል። بما بين السرة والركبة ከጉልበት እስከ እምብርት ባለ መሀለኛ ሰውነት በእይታም ይሁን ወይም በመነካካት መተቃቀፍ ያለምንም ግርዶሽም ቢሆን ሐራም አይደለም ተብሏል። إلا الجماع ጂማዕ ሲቀር፣ ግንኙነት ሲቀር። ግንኙነት ከሆነ በምንኛውም ሁኔታ ምንድነው ሐራም ነው አይደለም የሚሆነው፣ ክልክል ነው። ግን ከግንኙነቱ ውጭ ግን ባለ ነገር ላይ የፈለገውን ቢያቅፍም ቢያይም ምንም ቢያደርግም ይፈቀዳል። ማይፈቀደው ምንድነው? إلا الجماع ጂማዕ ብቻና ብቻ። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ።